እግዚአብሔር አምላካችን ሆይ ስለሰጠን ስለዚህ ጊዜ እናመሰግንሃለን፣ ከፍ እናደርግሃለን። እግዚአብሔር ሆይ ያስተማርከን ስለሆነ፣ እግዚአብሔር ሆይ በቃልህ አማካኝነት በቃልህ ትምህርት አማካኝነት ሕይወታችን እየተለወጠ ስለሆነ በኢየሱስ ክርስቶስ ስም እናመሰግንሃለን። እግዚአብሔር ሆይ ቃልህ ደግሞ በሕይወታችን ፍሬ እንዲያፈራ እንዲለውጠን፣ እግዚአብሔር ሆይ አንተ ያየህልን ሕይወት ውስጥ እንዲያስገባን በጌታ በኢየሱስ ክርስቶስ ስም እንጸልያለን። በጌታ በኢየሱስ ስም አይኖቻችን ይከፈቱ። አሜን። ስለ ደቀ መዝሙርነት እየተማርን ነው ያለነው። ዛሬ ደግሞ የምንናገረው ለቃሉ የመጀመሪያን ስፍራ መስጠት በሚል ነው። ለቃሉ የመጀመሪያውን ስፍራ መስጠት በሚል ነው። ምክንያቱም የእግዚአብሔር ቃል ነው ሕይወታችንን የሚለውጠው። ምንም የሰውም እንትን አይደለም፣ ሃይማኖታዊ ልምምዶቻችንም አይደሉም፣ ውጣ ውረዳችንም አይደለም። ሰውን ሊለውጥ የሚችለው የእግዚአብሔር ቃል ብቻ ነው። የእግዚአብሔር ቃል ሰውን ካልለወጠው ማንም ሊለውጠው አይችልም። ስለዛ ነው ያመኑትን አይሁድ ኢየሱስ ምን አላቸው? ዮሐንስ ወንጌል ምዕራፍ 8 ከቁጥር 30 እስከ 32 ስትመለከቱ፣ ዮሐንስ ወንጌል ምዕራፍ 8 ላይ፣ ዮሐንስ ወንጌል ምዕራፍ 8 ከቁጥር 30 እስከ 32 ምን አላቸው? ይህንንም ሲናገር ብዙዎች በእርሱ አመኑ ይላል። ጥሩ ነው ማመን፣ ግን ቀጥሎ የሚላቸው ነገር አለ። ምክንያቱም ማመን አይበቃም። ምን አላቸው? ኢየሱስም ያመኑትን አይሁድ እናንተ በቃሌ ብትኖሩ በእውነት ደቀ መዛሙርቴ ናችሁ። ምን ያስፈልጋል አለ? ቃል ያስፈልጋል አለ። በቃሌ ብትኖሩ በእውነት ደቀ መዛሙርቴ ናችሁ። በቃ በቃል መኖር የሚባል ነገር አለ። ቃሉን መስማት፣ ቃሉን መከተል የሚባል ነገር አለ። እውነተኛ ደቀ መዝሙር ለመሆን፣ እውነተኛ የኢየሱስ ተከታይ፣ እውነተኛ ኢየሱስን የሚመስል ሰው ለመሆን ቃሉን መስማት ያስፈልጋል። ለቃሉ የመጀመሪያውን ስፍራ መስጠት ያስፈልጋል። ቃሉን ደግሞ ስንሰማ ወይም ቃሉ ወደኛ ሲመጣ ያለን ዝንባሌ ትክክለኛ መሆን አለበት። ለቃሉ የመጀመሪያ ስፍራ ነው መስጠት ያለብን። በቃ ቃሉን እንደ ባጣ ቆየኝ፣ ባጣ ቆየኝ ማለት ምንድነው? የሆነ ነገር ፈልጋችሁ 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 መጨረሻ ላይ ትዝ የሚላችሁ ነገር የለም። ባጣ ቆየኝ ማለት በቃ ፈልጌ ካጣሁኝ ቆየኝ፣ መጨረሻ ላይ እመጣለሁ፣ የመጨረሻ ምርጫ ማለት ነው። በቃ በህይወታችሁ አንድ ነገር ሲመጣ መጀመሪያ ወደ ህይወታችሁ ወደ ሀሳባችሁ የሚመጣው የእግዚአብሔር ቃል ሳይሆን በቃ ወይ መፍትሄ ነው፣ ወይ የጓደኛ መፍትሄ ነው፣ ወይ የዘመድ መፍትሄ ነው፣ ወይ ቅልጥፍናችሁ ነው፣ ወይ የሆነ ነገር ነው። ያ ማለት በቃ ለቃሉ የመጀመሪያውን ስፍራ አልሰጣችሁም ማለት ነው። ሰው ለቃሉ የመጀመሪያውን ስፍራ ሲሰጥ የሆነ ነገር በህይወቱ ሲመጣ መጀመሪያ የሚመጣለት ምንድነው? ቃሉ ነው። እግዚአብሔር ነው። እግዚአብሔር ይረዳኛል፣ እግዚአብሔር ያግዘኛል ብሎ ነው የሚያምነው። በቃሉ መንገድ ነው ነገሮችን ማየትም መፍታትም የሚፈልገው፣ ችግሮችን መፍታት የሚፈልገው። እና ኢየሱስ ላመኑት ደቀ መዛሙርት ምን አላቸው? እናንተ በቃሌ ብትኖሩ በእውነት ደቀ መዛሙርቴ ናችሁ፣ እውነትን ታውቃላችሁ አለ። እውነት አርነት ያወጣችኋል። በቃሉ ውስጥ ያለው እውነት ብቻ ነው ሰውን አርነት የሚያወጣው። ሌላ ነገር አርነት አያወጣም። ውሸት ነው፣ ውሸት ነው፣ ልፋት ነው። በቃ በሕይወታችን ዘመን ሁሉ የሆነ እኮ አርነት ለመውጣት እኮ ነፃ ለመሆን አይደለ እንዴ? በቃ ስንታገል የነበረው ነው ከሆነ ነገር በቃ አንዱ ይመጣና ከ financial freedom እንዲኖራችሁ ይለናል። አንዱ ደግሞ የአእምሮ freedom እንዲኖራችሁ ይለናል። አንዱ የዚህ ነጻነት እንዲኖራችሁ፣ አንዱ በዚህ መጥቶ በዚህ ነፃ እንድትወጡ ይላል። አንዱ በዚህ መጥቶ በዚህ። እውነተኛው ነጻነት ግን አለ ኢየሱስ፣ እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል። በቃ እውነተኛው አርነት በቃሉ በኩል የሚመጣው አርነት ነው። ሰው ከብዙ ነገር ነፃ ወጥቶ still ባሪያ ሊሆን ይችላል። ሰው በቃሉ ግን ነፃ ወጥቶ ባሪያ ሊሆን አይችልም። በቃ ነፃ ነው የሚሆን። እውነተኛ ነፃነት ያለው በእግዚአብሔር ቃል ነው። ለዛ ነው ለእግዚአብሔር ቃል የመጀመሪያውን ስፍራ መስጠት ያለብን። የመጀመሪያውን ስፍራ በቃ በሕይወታችን የመጀመሪያውን ስፍራ ሊኖረው የሚገባው የእግዚአብሔር ቃል ነው። መጠየቅ ያለብን የእግዚአብሔር ቃል ብሏል አላለም፣ ተጽፏል አልተጻፈም። በቃ ከተጻፈ አረገዋለሁ፣ ካልተጻፈ አሽቀንጥሬ ነው የምጥለው ማለት አለባችሁ። በቃ ሰውም መጥቶ ልስበካችሁ ሲላችሁ ተጽፏ፣ ቆይ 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 ተረጋጋ በሉት። ተጽፏል ወይ በሉት። አይ እኔን እንደ ተጽፏል ወይ Okay፣ ካልተጻፈ no thank you፣ ይዘልኝ ሂድ ይዘልኝ ሂድ ነው ማለት ያለባችሁ ካልተጻፈ። ከተጻፈስ? ከተጻፈ በቃ ይሄንን እኖረዋለሁ፣ እጠብቀዋለሁ። ለምን? አርነት የሚያወጣው የእግዚአብሔር ቃል ብቻ ነው። ሌላው ነገር አርነት ሊያወጣችሁ አይችልም። እውነተኛ አርነት ያለው በእግዚአብሔር ቃል ውስጥ ብቻ ነው። እውነተኛ አርነት ያለው በእግዚአብሔር ቃል ውስጥ ብቻ ነው። ከእግዚአብሔር ቃል ውጪ እውነተኛ አርነት ሊገኝ አይችልም። ከእግዚአብሔር ቃል ውጪ ያለ አርነት የሚመስል ነገር የውሸት ነው፣ ማታለያ ነው፣ ጊዜያዊ ነው፣ ብልጭልጭ ነገር ነው። እውነተኛ አርነት አለ። በእግዚአብሔር ቃል የሆነ አርነት ግን ከልብ የሆነ አርነት ነው። በቃ ከውስጥ የሆነ አርነት ነው። እውነተኛ የሆነ አርነት ነው። በቃ ከላይ ከላይ አደባብሶ የሚያልፍ ሳይሆን በቃ ግልብጥብጣችሁን አውጥቶ ነፃ የሚያረጋችሁ ነገር ማለት ነው። በቃ እስከ መጨረሻው ነፃ የሚያረጋችሁ ማለት ነው። ለዛ ነው በምሳሌ ምዕራፍ 4 ላይ ለእግዚአብሔር ቃል እንዴት እንትን መሆን እንዳለብን ይናገራል። ምሳሌ ምዕራፍ 4 ከቁጥር 20 እስከ 22፣ ምሳሌ ምዕራፍ 4 ከቁጥር 20 እስከ 22 እንደዚህ ብሎ ይናገራል። እንዴት በቃ ለእግዚአብሔር ቃል ያለንን ዝንባሌ እንዴት ነው ማዘንበል ያለብን? አቲቲዩዳችን መሆን ያለበት እንዴት ነው መያዝ ያለብን? የእግዚአብሔርን ቃል እንዴት ነው በቃ የመጀመሪያ ስፍራ ነው መስጠት ያለብን። በቃ የመጀመሪያውን ስፍራ በሕይወታችን የመጀመሪያው ስፍራ ማግኘት ካለበት የእግዚአብሔር ቃል ነው። ነፍሳችን እንኳን አይደለችም፣ የእግዚአብሔር ቃል ብቻ ነው። ነፍሳችን እንኳን የመጀመሪያውን ስፍራ ልትይዝ አይገባም። ገብቷችኋል? እና እንደዚህ ብሎ ይናገራል። ልጄ ሆይ ንግግሬን አድምጥ፣ ወደ ቃሌም ጆሮህን አዘንብል አለ። እንዴት ነው የሆነ ሰው ወሬ ሊያወራላችሁ ብሎ ወሬው ደግሞ በጣም ጥሟችሁ የሆነ ጫጫታ ካለ ምንድነው የምታደርጉት? ጆሮአችሁን ታዘነብላል፣ ቅርብ ትላለህ። ወይ ደግሞ ስልክ ስታወሩ በአካባቢ የሚንጫጫ ካለ ምንድነው የምታደርጉት? ጆሮአችሁ ላይ ልጥፍ አድርጋችሁ ለመስማት ስትሉ ጆሮአችሁን ሁሉ ያማችኋል። ለምንድን ነው? ሰውየው የሚናገረውን ነገር አንድም ነገር በቃ እንትን ማድረግ አትችሉም፣ አትፈልጉም። አንድም ነገር ማለፍ ስለማትፈልጉ ምንድን ነው በቃ serious ናችሁ፣ ስለዛ ነገር serious ናችሁ። በተመሳሳይ መልኩ ለእግዚአብሔር ቃል እንደዛ ሁኑ ነው የሚለው። ልጄ ሆይ ንግግሬን አድምጥ፣ ወደ ቃሌም ጆሮህን አዘንብል አለና ከዛ ደግሞ ከሰማሃት በኋላ ደግሞ ከዓይንህ አታርቃት አለ። ከዓይንህ አታርቃት ማለት በቃ በፍጹም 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 ከዓይንህ አታርቃት። እናቶች እንደዛ አይደለም የሚያደርጉት? ህፃን ልጆቻቸው ምንድነው የሚያደርጉት? አጠገባቸው ነው አይደለም የሚያስቀምጡት። ህፃን ልጇን 100 ሜትር ጋር አስቀምጣ እሷ እዚህ relax የምታደርግ እናት አለች? የለችም፣ የለችም። እንደዚህ አይነት እናት የለችም። ምንድነው የምታደርገው? በቃ አጠገቧ ከዓይኗ ዞር እንዲል አትፈልግም። ትልቅስ ልጅ ከሆነ፣ ትልቅም ልጅ ከሆነ በቃ ቁጭ ብላ የሆነ ነገር እየሰራችም ምን እያለችም ምን እያለችም ምን እያለችም ምን ታደርጋለች? አይኗን በቃ ታዘነብልበታለች። ገብቷችኋል? ለምን? በቃ በጣም important ነገር ነው። ከዓይንህ አታርቃት፣ በልብህም ውስጥ ጠብቃት አለ። ለሚያገኟት ሕይወት ለስጋቸውም ሁሉ ፈውስ ነውና። በልብህ ውስጥ ጠብቃት ማለት ምንድነው? Best ቦታ አስቀምጠው ማለት ነው። ገብቷችኋል? ለምሳሌ ወርቅ ቢኖራችሁ መንገድ ላይ ታስቀምጡታላችሁ? አታስቀምጡት። እሺ ተውት። ሳሎን ቤት ታስቀምጡታላችሁ ወይ ግቢ ውስጥ ታስቀምጡታላችሁ? አታስቀምጡት። ሳሎን ቤትስ አታስቀምጡት። የት ነው የምታስቀምጡት? ብዙ ሰው የማይገባበት ቦታ። ሳሎን ቤት ብዙ ሰው ይገባል። ብዙ ሰው ሲባል እኮ የማታውቁት ሰው አይደለም፣ የምታውቁትም ሰው ነው። ግን still best የተሻለ ቦታ ስትል ስለምትፈልጉ የት ነው የምታስቀምጡት? መኝታ ቤት ነው የምታስቀምጡት። መኝታ ቤት ዝም ብላችሁ ወለሉ ላይ ታስቀምጡት አታስቀምጡትም። መኝታ ቤት ደግሞ ቁም ሳጥን ውስጥ ነው የምታስቀምጡት። ቁም ሳጥን ውስጥ ዝም ብላችሁ ወርወር አታረጉትም። እንደገና ቁም ሳጥን ውስጥ ደግሞ safe ውስጥ ነው የምታስቀምጡት። ቆልፋችሁ ስትወጡ safe ኡንም ቆልፋችሁ ምንድነው ቁም ሳጥኑንም ቆልፋችሁ ከዛ ደግሞ መኝታ ቤቱንም ቆልፋችሁ ከዛ ስትወጡ ደግሞ የውጩንም በር ቆልፋችሁ ነው የምትወጡት። ለምን? በቃ የማይገኝበት በቀላሉ የማይገኝበት ቦታ ለማስቀመጥ ማለት ነው። እንደዚሁ የእግዚአብሔር ቃል በጣም ውድ ስለሆነ፣ በጣም በሕይወታችን ላይ ወሳኝ ስለሆነ፣ የእግዚአብሔር ቃል ከሕይወታችን ከተዘረፈ ሕይወታችንም ስለሚዘረፍ እንደ እግዚአብሔር ቃል ስፍራ ልንሰጠው የምንችለው ነገር ስለሌለ ምንድነው ማድረግ ያለብን? የመጀመሪያውን ስፍራ መስጠት ያለብን ለእግዚአብሔር ቃል ነው። የመጀመሪያውን። ለዛ ነው በልብህ ጠብቃት አለ። ለሚያገኟት ምን ስለሆነች ነው? ሕይወት ነች አለ። ለሚያገኟት ሕይወት ነች፣ ለስጋቸውም ሁሉ ፈውስ ነው ብሎ መጽሐፍ ቅዱስ ይናገራልና ለእግዚአብሔር ቃል ያለን ስፍራ፣ ለእግዚአብሔር ቃል ያለን አመለካከት ሕይወታችንን ይወስናል፣ ይታያል። በቃ ለእግዚአብሔር ቃል የመጀመሪያውን ስፍራ የሚሰጡ ሰዎች ሕይወታቸው የመጀመሪያ ሲሆን ታዩታላችሁ።
ለእግዚአብሔር ቃል ቅድሚያ የሚሰጡ ሰዎች ሕይወታቸው ሲቀድም ታዩታላችሁ። ለእግዚአብሔር ቃል አንደኛ ስፍራ የሚሰጡ ሰዎች ሕይወታቸው አንደኛ ሲሆን ታዩታላችሁ። ለምን? በሰው ሕይወት ውስጥ ልዩነት የሚያመጣው የእግዚአብሔር ቃል ነው። ለዛ ነው ኢየሱስ ምን አለ? በቃ እውነትን ታውቃላችሁ፣ እውነት አርነት ያወጣችኋል አለ። በእውነት ደቀ መዛሙርቴ መሆን ከፈለጋችሁ ምን ብሎ ነው የሚናገረው? በቃሌ ነው አለ። ለዛ ነው በሉቃስ ወንጌል ምዕራፍ 8 ላይ ስለ ዘሪው ምሳሌ ይናገራል። ሉቃስ ምዕራፍ 8 የዘሪው ምሳሌ እንግዲህ ሰምታችሁታል። ኢየሱስ ስለ ዘሪው ምሳሌ የተናገረው ዘሪ ገበሬ ዘርን ሊዘራ ወጣ አለ እና አንዳንዱ በመንገድ ዳር ወደቀ ይላል። አንዳንዱ ዘር ደግሞ በጭንጫ መሬት ላይ ወደቀ አለ። በጭንጫ ማለት በድንጋያማ መሬት ላይ ማለት ነው። አንዳንዱ ደግሞ በእሾህ መካከል ወደቀ አለ። አንዳንዱ ለም በሆነ መሬት ላይ ወደቀ አለ። እና ይህንን ምሳሌ የሚናገረው ስለ ሰሚዎች ነው። ስለ ሰሚ አይነቶች ነው። ስለ እግዚአብሔርን ቃል የሚሰሙ ሰዎች የተለያዩ ሰዎች ናቸው። በቤተ ክርስቲያን ውስጥ አሁን ስትመለከቱ እንደዚህ አራት አይነት ሰዎች አሉ። በቃ የእግዚአብሔርን ቃል መስማትን በተመለከተ አራት አይነት ሰዎች አሉ። ከዛ ሉቃስ ምዕራፍ 8 ከቁጥር 11 እስከ ቁጥር 15 ምን ብሎ ነው የሚናገረው? ምሳሌው ይህ ነው። ትርጉሙን ሲናገር ዘሩ የእግዚአብሔር ቃል ነው አለ። በመንገድ ዳር ያሉቱ የሚሰሙ ናቸው። ከዚያም በኋላ ዲያብሎስ ይመጣል፣ አምነውም እንዳይድኑ ቃሉን ከልባቸው ይወስዳል። አያችሁ፣ ቸልተኞች ናቸው። Serious አይደሉ። የእግዚአብሔርን ቃል አሰማማቸው በቃ ሙትት ያለ ነው። ሐሞተ ቢስ አሰማም ነው። በቃ ዝም በቃ ቸል ያለ እንዴት ነው አንዳንድ ሰው እንዴት ነው አንዳንድ ሰው አያያዙን አይታችሁት እሬ ልጄ ንቃ ሊያስወስደው ነው ተቀበሉት ትላላችሁ አይደል? ክርፍፍ ካለ serious ካልሆነ ንቅት ካላለ ለዛ ነው አይደለ? ምንድነው የሚባለው? አያያዙን አይተው ጭብጦውን ቀሙት ይባላል። በቃ እና ይሄ ሰው አሁን በቃ ቸልተኛ ነው። በቃ የእግዚአብሔርን ቃል በተጠንቀቅ አይደለም የሚሰራው። የእግዚአብሔር ቃል ሕይወቱን እንደሚለውጠው አይደለም አድርጎ የሚሰማ። የእግዚአብሔርን ቃል ሲሰማ የሆነ fiction መጽሐፍ እንደሚያነብ፣ ፍቅር እስከ መቃብር እንደሚያነብ ምናምን ነው። በቃ ቸልተኛ ነው፣ serious አይደለም፣ ከልቡ አይደለም። ስለዚህ በመንገድ ዳር ያሉቱ የሚሰሙ ናቸው አለ። ይሰማሉ፣ ግን ከዚያም በኋላ ዲያብሎስ ይመጣል፣ አምነውም እንዳይድኑ በቀላሉ ቃሉን ከልባቸው ይወስዳል አለ። ሁለተኛዎቹ ደግሞ በአለት ላይ ያሉቱ ሲሰሙ ቃሉን በደስታ የሚቀበሉ ናቸው። እነሱ ግን ለጊዜው ያምናሉ እንጂ በፈተና ጊዜ የሚክዱ ስር የሌላቸው ናቸው። እነዚህ ደግሞ ይሻላሉ። ወዲያው ከልባቸው አልተወሰደም፣ ግን ቆይቶ ከልባቸው ተወሰደ። እነዚህ ደግሞ ይዘውታል፣ ግን በደንብ አልያዙትም ቃሉ። ትንሽ ስፍራ ሰጥተውታል፣ ግን በደንብ ስፍራ አልሰጡትም። ስለዚህ ምን ብሎ ነው የሚናገረው? ለጊዜው ብቻ ነው የሚያምኑት። ለጊዜው ያምናሉ እንጂ በፈተና ጊዜ የሚክዱ ናቸው። ስር የሌላቸው ናቸው። ስር የሌላቸው ገብቷቸዋል። አጥልቀው አልቆፈሩም።
ወርቃቸውን መንገድ ላይ አላረጉትም። እነዚህ ግቢ ውስጥም አላረጉትም። የት ነው ያረጉት ግን? ሳሎን ቤት ነው። ሳሎን ቤት ዝም ብለው ጣል አድርገውታል። ገብቷቸዋል። Serious አይደሉም። በቃ ምን ያህል valuable እንደሆነ፣ ምን ያህል ውድ ነገር እንደሆነ ወርቃቸው አልተረዱትም ማለት ነው። ሶስተኛዎቹ አይነቶችን ሲናገር ደግሞ በእሾህ መካከል የወደቀው እነዚህ የሚሰሙት ናቸው አለ። እነዚህ ይሰማሉ ደግሞ ከነዛ ሳሎን ቤት ካስቀመጡት ደግሞ ይሻላሉ። የሚሰሙ ናቸው። መንገዳቸውን ሄደው ይሄዳሉ ደግሞ even ፍሬ ያፈራሉ። ነገር ግን ሙሉ ፍሬ እንዳያፈሩ ይታነቃሉ አለ። ፍሬም ያፈራሉ። እነዚህ ደግሞ የትም ያስቀምጡት ናቸው። መኝታ ቤትም ያስቀምጡት ናቸው። ግን መኝታ ቤትም ሲያስቀምጡ በቃ የት ቦታም እንዳስቀመጡ የሚረሱት ናቸው። በቃ በእሾህ መካከል የወደቀው እነዚህ የሚሰሙ ናቸው። መንገዳቸውንም ሄደው በሕይወት ዘመን በሐሳብና በባለጠግነት ምቾት ይታነቃሉ፣ ሙሉ ፍሬም አያፈሩም ይላል። ይመጣል፣ በቃ የኑሮ ሐሳብ ይመጣል። ምን ይላል ምን ይላል ያስጠላቸዋል። ፍሬ እኮ ያፈራሉ፣ ግን ሙሉ ፍሬ እንዳያፈሩ 100 ማፍራት ካለባቸው በቃ አቀጭቅጭ አቀጭጮ ምን ብሎ 30 ብቻ እንዲያፈሩ የሚያደርጋቸው ናቸው። ሙሉ ፍሬ እንዳያፈሩ የሚያረጋቸው ናቸው። እነዚህ እንግዲህ የሰውን አቀባበል ነው። ሰው እንዴት ነው የመጀመሪያውን ስፍራ የሚሰጠው ለማለት ነው። የመጀመሪያውን ስፍራ እንዴት ነው በሕይወታችሁ የመጀመሪያውን ስፍራ ነው ወይ ለቃሉ የምትሰጡት የሚለው ነው። ሶስተኛ የመጨረሻው አራተኛው ደግሞ ጥሩ የሆነው ደግሞ እነዚህ serious የሆኑት ደግሞ በመልካም መሬት ላይም የወደቀው እነርሱ በመልካምና በበጎ ልብ ቃሉን ሰምተው የሚጠብቁት በመጽናትም ፍሬ የሚያፈሩ ናቸዋል። ገብቷቸዋል። በቃ በመጽናት እነዚህ serious ናቸው። በቃ አይደራደሩም። በእግዚአብሔር ቃል ላይ አይደራደሩ። የእግዚአብሔርን ቃል ሲሰሙ እንደ ሰው ቃል አይደለም የሚሰሙት። No፣ እንደ እግዚአብሔር ቃል ነው የሚሰሙት። በቃ serious ህይወታቸው እንደተመሰረተበት ነው የሚሰሙት። ገብቷቸዋል። ህይወታቸው የህይወት እንትናቸው እንደሆነ፣ የህይወት ተስፋቸው እንደሆነ አድርገው ነው የሚሰሙት። ውልፍት አይሉ። ስለዛ ነው በሁለተኛ ጴጥሮስ ምዕራፍ 1 ቁጥር 19 ላይ፣ ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 19 ላይ ሰው በጨለማ ስፍራ ለሚበራ መብራት እንደሚጠነቀቅ ይህን ቃል እየተጠነቀቃችሁ መልካም ታደርጋላችኋል። ሰው እንዴት ነው በጨለማ ስፍራ ያለ መብራት የሚጠነቀቅለት? በቃ መብራት ሲጠፋ አስቡት። ሻማ ነው። ከዛ ደግሞ maybe ክብሪትም የለንም።
ደግሞ መግዛትም አንችልም። ምንድን ነው የምናደርገው? ኧረ እጃችንን እንትን ብለን እጃችንን እንከበዋለን። ምን እንዳይመጣ፣ ንፋስ እንዳይመጣ። በቃ የሆነ ሰው ትንሽ ዝንፍ ሲያደርገው ኧረ እንትን አስተካክለው። ለምን? ብርሃናችን ነቻ። በቃ serious ነን። እንደዛ ነው። በቃ የእግዚአብሔርን ቃል ልንጠነቀቅ የሚገባን እንደዛ ነው። በቃ የእግዚአብሔርን ቃል ስንሰማ እንደ ሰው ቃል ሳይሆን እንደ እግዚአብሔር ቃል፣ እንደ አባታችን ቃል መስማት ሕይወታችንን ይለውጠዋል። ስለዛ ነው በኢያሱ ምዕራፍ 1 ላይ የእግዚአብሔርን ቃል እንዴት መያዝ እንዳለበት ኢያሱ ምዕራፍ 1 ቁጥር 8 ላይ ይናገረዋል። ኢያሱ ምዕራፍ 1 ቁጥር 8 ምን ይላል? የዚህ ሕግ መጽሐፍ ከአፍህ አይለይ። ምን አድርጋለሁ? አፍህ አይለይ። በቃ ከአፍህ አይለይ አለው። በቃ ከአፍህ አይለይ። ተስፋህ ነዋ። ለምን ይለያል? ተስፋ እንዴት ይለያል? ተስፋ እንዴት ይለያል? የዚህ ሕግ መጽሐፍ ከአፍህ አይለይ፣ ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ በቀንና በሌሊት አስበዋል። አያችሁ፣ አስበው። በቃ ለምን ተስፋ ነው። ለምን በቃ ተስፋ ነው። የዚያን ጊዜም አለ መንገድ ይቀናልሃል፣ ይከናወንልሃል። ሰው የሚከናወንለት ለእግዚአብሔር ቃል የሚገባውን ስፍራ ሲሰጥ ነው። በቃ ለእግዚአብሔር ቃል የሚገባውን ስፍራ ሲሰጥ ይከናወንለታል። ለዛ ነው እኔ ብዙ ጊዜ ሳስተምር እንዳስተማርኳችሁ ሄዳችሁ አንብቡት፣ እንደገና check አርጉት፣ የራሳችሁ አርጉት። ለምን የራሳችሁ ካልሆነ በቃ ልትተማመኑበት አትችሉም። ራሳችሁ ካላሰላሰላችሁት፣ ራሳችሁ ካላነበባችሁት፣ ራሳችሁ የራሳችሁ ማድረግ አለባችሁ። በቃ እንደገና አንብባችሁ ከሌላ ከምታውቁት የእግዚአብሔር ቃል ጋር አጣቅሳችሁ ምን ብላችሁ የራሳችሁ መሆን አለበት። ነገ ከነገ ወዲያ ለሌላ ሰው ማስተማር እንደምትችሉት አድርጋችሁ ማጥናት አለባችሁ። ግን ከረሳችሁትስ? ወይም ደግሞ አንዳንድ ሰው አለ በቃ አልጻፈም እንዲባል ብቻ ምን ይላል? ትንሽ የወረቀት ላይ ይጽፋት፣ የአውቶቡስ ትኬት ላይ፣ የአውቶቡስ ትኬት ኢትዮጵያ ማለት ነው። የአውቶቡስ ትኬት ላይ ጽፋትና ከዛ እዛው ነው ከስር ከወንበሩ ስር ወርውሯት ነው የሚሄደው። እንደዚህ አይነት ሰው በቃ ብዙ ጊዜ ይፈጅበታል ለማደግ፣ ብዙ ጊዜ ይፈጅበታል። ያውም ካደገ ነው። አንድ ቀን ተመልሶ ካላደገ ካልተመለሰ አያድግም። ይቀጭጫል፣ ይቀጭጫል፣ እየቀጨጨ ነው የሚሄደው እንጂ እያደገ እየበረታ በቃ አይሄድም። ለምን? በቃ ምንም ቸልተኛ ቸልተኛ ሂሳብና እንትን ሳይንስ እንደሚማር ነው የሚማረው። በቃ ከልቡ አይደለም። በቃ ከልቡ ይሄ የጌታዬ ቃል ነው ብሎ እኔ ደቀ መዝሙር መሆን አለብኝ፣ እኔ ተከታይ መሆን አለብኝ፣ ኢየሱስን የምመስል መሆን አለብኝ ብሎ አይደለም። በቃ ቸልተኛ ነው።
ስለዚህ ምንድነው ማድረግ ያለብን? ለእግዚአብሔር ቃል የመጀመሪያውን ስፍራ መስጠት። በቃ ለእግዚአብሔር ቃል የመጀመሪያውን ስፍራ መስጠት ግዴታችን ነው። የመጀመሪያውን ስፍራ፣ ለሌላ ነገር ምንም ስፍራ ባንሰጥ፣ ለእግዚአብሔር ቃል ግን የመጀመሪያውን ስፍራ። በቃ የእግዚአብሔር ቃል ከተባለ ሁሉ ነገራችንን drop አድርገን፣ ሁሉ ነገራችንን ጣል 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 አድርገን ነው ማድረግ ያለው። ለምን? የእግዚአብሔር ነው፣ የአምላካችን ነው፣ የአባታችን ነው ቃል ነው። እንኳን አባቶቻችን ወይ እናቶቻችን እንኳን ሲልኩን ምን ይላሉ? ስሙ ይሉና ይላል። አንዳንዴ ስንላክ እንቸኩላለን እኮ አይደለ? እንቸኩላለን። ገና ተናግረው ሳይጨርሱ ሮጠናል እኮ። ሱቅ ሄደ ሲባል already ሄደን ጨው ገዝተን መጥተናል። እኛ ግን የተላክነው እኮ ስኳር ነው። ለምን? በቃ ልባችን የለም። በቃ እንትን በደመ ነፍስ ነው የምንሮጠው። ግን ምንድነው ማድረግ ያለ ብለን መስማት አለብን። በቃ በምድር ላይ እንኳን አባቶቻችን እናቶቻችን እንኳን ሲናገሩ እንደዛ ነው መስማት ያለብን። How much more እግዚአብሔር ደግሞ ሲናገር፣ እግዚአብሔር ሲናገርማ በከፍተኛ በቃ ሰላምታ ስጥ እንደሚባለው እንደ ወታደራዊ ተጠንቀቅ በተጠንቀቅ ቆመን ነው መስማት ያለብን። በቃ የአዛዣችን ነው፣ የጌታችን ነው። እና ለእግዚአብሔር ቃል የምትሰጡት ስፍራ በሕይወታችሁን እንደዛው ተመሳሳይ ስፍራ ይሰጠዋል። ቅድሚያ ከሰጣችሁት ሕይወታችሁ ቅድሚያ ይሰጠዋል። አንደኛ ስፍራ ከሰጣችሁት ሕይወታችሁ አንደኛ ይሆናል። ኢየሱስ ጌታ ነው። እንጸልያለን። እግዚአብሔር አምላካችን ሆይ ስላስተማርከን እናመሰግናለን። በጌታ በኢየሱስ ክርስቶስ ስም ለቃል የመጀመሪያውን ስፍራ መስጠት እንችል ዘንድ እንድትረዳን፣ እንድታስታውሰን፣ መንፈስ እንዲያግዘን በኢየሱስ ስም እንጸልያለን። በጌታ በኢየሱስ ክርስቶስ ስም አሜን።